ስለፍ ነቢይ ዘማች ዳንኤል ከባሳ ነኝ። ይህ ቪዲዮ የምትሰሙና የምትከታተሉ የእግዚአብሔር ቤተሰብ የሆናችሁ ይህንን እድል ይህንን ጊዜ እግዚአብሔር አሳልፎ የሰጣችሁ ክብር ለእግዚአብሔር ይሁን በሉ። በዛሬው ቀን ለብዙዎቹ በዚህ ሰዓት ቀጠሮ አላቸው፣ ለዛ ቀጠሮ አልደረሱም። አንቺ ደርሰሻል፣ አንተ ደርሰሃል። የደረስክ ሰው ጌታን አመስግን። ንጹህ ሕሊና፣ ንጹህ አእምሮ እግዚአብሔር ሰጥቶ ንጹህ አየር እየተነፈሰን እንድናከብሮ ያገዘን እስራኤል ቅዱስ እግዚአብሔር ይመስገን። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ውዳሴ ስግደት ይሁንለት። በዚህ ሰዓት በኢየሱስ ክርስቶስም እግዚአብሔር የዛሬውን ቀን አሳልፎ የሰጠ ሰው ዛሬ ጌታን አመስግን። በጌታ በኢየሱስ ክርስቶስ ስም ሃሌሉያ። ክብር ለአብ ለወልድ ለመንፈስ ቅዱስ ይሁን። በዚህ ሰዓት በእግዚአብሔር እርዳታ ይህንን ጊዜ ይህንን ሰዓት ያገኛችሁ አንዱ አንዱ ምሽት ሊሆን ይችላል። በዚህ ሰዓት ይህንን ቪዲዮ ስታዩ አንዱ አንዱ ቀን ሊሆን ይችላል። እቺ ጊዜ እግዚአብሔር አሳልፎ ሰጠሽና የሰጠሽ ሰው በጌታ በኢየሱስ ክርስቶስ ስም ክብር ለእግዚአብሔር ይሁን። ጌታን አመስግኑ። የምትታመሙ ትፈወሳላችሁ። በጭንቅ በመከራ ውስጥ ያላችሁ ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ስም መልካም ይሆናል። ጭንገፎች ይነሳሉ፣ መርገሞች ይነሳሉ። ጠላት ባንቺ ላይ ባንተ ላይ ያሳወጀ አዋጅ በኢየሱስ ክርስቶስም ይነሳል። ከዚህ ሰዓት ጀምሮ ማንኛውም ነገር ጀምራችሁ ጀምረሽ ጀምረ ያንተ ነገር ያንቺ ነገር አይጨነግፍም። በኢየሱስ ክርስቶስም በአእምሮሽ በሕሊናሽ ውስጥ የምታስበውን የምታቅጀውን እግዚአብሔር አሳልፎ ይሰጥሃል። እንጸልያለን፣ መልካም ይሆናል። ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ትላንትም ዛሬም እስከ ዘላለም ያው ነው። በዚህ ሰዓት በጨለማ ውስጥ ላለ መዳን ይሁንልህ። የመዳን ቀን እቺ ሰዓት ናት ይላል እግዚአብሔር ቃል። በጉብዝና ወራት እግዚአብሔርን አስብ፣ በጉብዝና ጊዜ ጌታን አስብ የሚል ስጋ አምጣ የሚለው የሚያስደስተው ነገር ጥለህ የሚጠፋው ነገር ጥለህ ጌታን አስብ ይልሃል። ዛሬ በጨለማ ውስጥ ያላችሁ፣ በሱስ ውስጥ ታስራችሁ ያላችሁ ከዛ ከሱስ እግዚአብሔር ነፃ ያውጣችሁ በኢየሱስ ክርስቶስ ስም። ከዚህ ሰዓት ጀምሮ በአልጋ ላይ ተንጠልጥላችሁ የምትታመሙ የምትሰቃዩ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ነፃ እግዚአብሔር ይፈታችኋል። ውሃ በእጆቻችሁ ላይ ያዙ፣ ጸልያለሁ። ያዙ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ለአንተ ይሁን። በዚህ ሰዓት አሜን ስሉ ከያዛቸው ደዌ በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። የታመሙ ይፈወሱ በጌታ በኢየሱስ ስም። ትዳር ላይ የሌላቸው ትዳር ስጣቸው። ትዳር ያላቸው በጭቅጭቅ ውስጥ ያሉ ሰላም በቤታቸው ላይ አውርድ። ነጋዴ በንግዱ ባርክ። በኢየሱስ ክርስቶስ መልካም ይሁንላቸው። በአእምሮቻቸው በሕሊኖቻቸው የሚያቅዱት የሚያስቡትን ፈጽምላቸው። በእግር ሲሄዱ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። ከሌቦችና ከነጣቆች፣ ከዘራፎች፣ ከአስመሳዮች፣ ከሸምጋዮች እግዚአብሔር ጠብቃቸው። መልካም ይሁንላቸው። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። እችን ጸሎት በእምነት ከኔ ጋር የጸለያችሁ ሁሉ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ መልካም ይሆናል። ከዚህ ደቂቃ አንስቶ በጌታ በኢየሱስ ክርስቶስ ስም ጨለማ ተገፏል፣ መርገም ተነስቷል። በኢየሱስ ክርስቶስ ስም አሜን ብላችሁ ስትቀበሉ መልካም ይሆንላችኋል። በኢየሱስ ክርስቶስ ስም ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ ይሁን፣ ለወልድ ይሁን፣ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ስለዚህ ወንድሜ እህቴ በዚህ ሰዓት በኢየሱስ ክርስቶስም ሀብት ልትሰበስብ በአቋራጩ ጉቦ አትቀበል። በኢየሱስ ክርስቶስ በታማኝነት እግዚአብሔር ያስቀመጠ ቦታ ላይ ሆነ፣ መንግስት ኃላፊነት የሰጠ ቦታ ላይ ሆነ ደሞዝ ብቻ ይብቃ። በኢየሱስ ክርስቶስም ከዛ ያለፈ ደግሞ ወንድም እነግርሃለሁ፣ በአቋራጩ ጉቦ የምትቀበለው አንተን ያጠፋል፣ አንቺን ያጠፋል። በኢየሱስ ክርስቶስ ይህንን አታድርጉ። እግዚአብሔር በአምሳሉ የፈጠረው ትውልድን በኢየሱስ ክርስቶስ በአግባቡ አስተናግዱ። በየቢሮ የትኛውም ስፍራ ጉቦ አትቀበሉ። ጉቦ ዓይንን ያጠፋል፣ ወደ ቤተሰብ አይተላለፍም። በኢየሱስ ክርስቶስም የሚታከማቸው ሀብቲ በጉቦ ተቀብለ የሚታከማቸው ሀብቲ ተበትኖ ይጠፋል፣ ተኖ ይጠፋል፣ ለሞት ያጋልጥሃል ይላል እግዚአብሔር ቃል። ስለዚህ በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰብ የሆናችሁ በዚህ ሰዓት ይህንን የሰማችሁ አሜን በሉ። በኢየሱስ ክርስቶስ በጭንቅ ውስጥ ያለሽ አሜን በል። ግራ ተጋብተሽ ያለሽ በኢየሱስ ክርስቶስም አሜን በይ። ከዚች ሰዓትና ደቂቃዎች አንስቶ በኢየሱስ ስም ግራ ተጋብተ ቀን ሌሊት በምታለቅሰውና በምታለቅሽ ጉዳይ የእግዚአብሔር አብሮነት ባንቺ ዘንድ ይገለጽ፣ በጌታ በኢየሱስም ይገለጥ። ማንኛውም ነገር ጀምረሽና ጀምረ ያንተ ነገር ያንቺ ነገር አይደፈርስም፣ አይጨነግፍም። በኢየሱስ ስም ጸልያለሁ። በእግዚአብሔር ፊት በፍርድ ቤት ቀጠሮ ያላችሁ ይቅርታ፣ በፍርድ ቤት ቀጠሮ ያላችሁ ይቅርታ፣ ሐይቅ ዳርቻ ስላለን ትንታ ነው፣ ቤምቤ ነው። ክብር ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር የተመሰገነ የተባረከ ይሁን። የረዳን እስራኤል ቅዱስ እግዚአብሔር ይባረክ። ስለዚህ በዚህ ሰዓት ወንድሜ እህቴ፣ ስራ ያጣ ስራ ታገኛለህ። በኢየሱስ ክርስቶስ በማንኛውም ጭንቅ መከራ ውስጥ ያለ ከዚህ ሰዓት ጀምሮ ነጻ ትፈታለህ። በጌታ በኢየሱስ ክርስቶስም ጠላት ባንቺ ላይ ያሳወጀ፣ ባንተ ላይ ያሳወጀ አዋጆች ይነሳሉ፣ መርገሞች ይነሳሉ፣ ቀንበር ይሰበራል። በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ ሀብትን ለማከማቸት ብላችሁ ጠንቋይ ቤት አትሂዱ፣ መተተኛ ቤት አትሂዱ፣ ሟርተኛ ቤት አትሂዱ፣ ደጋሚ ቤት አትሂዱ። በኢየሱስ ክርስቶስም አትሂዱ። ጣዖትን አታመልኩ። ጣዖት የሚያመልክ ይጠፋል። ክርስቶስን አመልክ፣ ኢየሱስን አመልክ። ሰማይን ዘርግቶ ምድርን የዘረጋ አምላክን አመልክ። ልጁን ወደ ምድር የላከውን አመልክ፣ እሱን አመልክ፣ ፈጣሪን አመልክ። በቀራንዮ መስቀል ላይ ስለ አንቺ ስለ እኔ ደሙ ያፈሰሰው ጌታን አመልክ፣ ኢየሱስን አመልክ። ሌላ ማንም አልሞተም። ስለ እኔ ስለ አንቺ ማንም በመስቀል ላይ ዋጋ አልከፈለም። ዋጋ ከፈለ ኢየሱስ ነው። ልንሰግድለት የሚገባ ኢየሱስ ብቻ ነው። ሌላ ለማንም አንሰግድም። የምንሰግደው እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ለአንድ አምላክ ነው ክብር የምንሰጠው። በዚህ ሰዓት ከዚህ ውጪ የሆነው አምልኮ ወደ ሰማይ አይደርስም። ሃሌሉያ! በዚህ ደስ ይለኛል። ሃሌሉያ! ደስ ይበላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ወንድሜ ለሀብት ብላችሁ፣ ለብር ብላችሁ፣ ለምድር ዝና ብላችሁ ዓለም እኮ ትጠፋለች። በዚህ ሰዓት እኮ አሜሪካ ትራምፕ በዚህ ሰዓት እየጮኸ ነው። ብልጥ አይደለችም አሜሪካ ድሮም ትባላለች። ነገር ግን አሁን ወደ እግዚአብሔር መንግስት እንዲቀላቀሉ ትውልድ መጽሐፍ ቅዱስም እንዲቀበሉት እያደረገ ነው። በእውነት እንንቃ፣ በዚህ ሰዓት እንንቃ። አሜሪካ ነቅታለች። በሁሉም ነገር እኮ ነው እሷ የምትነቃው። በሁሉ አያሌ አገር ናት የምትባለው አይደል? በሁሉ ነገር ትነቃለች እሷ። አሁን ደግሞ ዋናው አገር ገዢ ንጉሱ እንግዲህ ይታያችሁ፣ መጽሐፍ ቅዱስ ራሱ እያስተዋወቀ ነው። ትውልድ መጽሐፍ ቅዱስን ተቀበሉ እያለ ነው። ጌታን ተቀበሉ እያለ ነው። ዘመኑ መጨረሻ ነው እያለ ነው። አንተስ ምን ትላለህ? በአገር ላይ ሆነ እግዚአብሔር ኃላፊነት ሰጥቶ ያስቀመጠ ትውልድን በምን መልኩ እየመራህ ትገኛለህ? እንዴትስ እየመራህ ነው? ስለ ወንጌልስ ምን ትላለህ? ምን አይነት መግለጫ ትሰጣለህ? አገር ገዢ የሆንኮ ማንኛውም ቦታ ላይ ገዢ የሆነ ነው። የትኛውም ክልሎች ላይ የምንሰራ ሰዎች ለትውልዳችን ምን ስፍራ አለን? ለትውልዳችን ምንድን ነው ስለ ወንጌል የምንነግራቸው? እንደዚህኛው ሰውዬ ወጥተን። ስለዚህ ሃሌሉያ። ስለዚህ እናንተም ተናገሩ፣ ለትውልዳችሁ ተናገሩ። በየመንገዱ በየጎዳናው ወንጌል ሲሰበክ ተቃራኒ የሚፈጥሩትን ሰዎች መንግስት ይህንን ተቆጣጥሮ በእውነት እርምጃ መውሰድ አለበት። ወንጌል መሰበክ አለበት። በየስፍራ መሰበክ አለበት። በየስፍራ ላይ ሰዎች ጣልቃ ገብተው ወንጌል በሚያሰራጩበት ጊዜ የሚከራከሩትን እየሰበኩ መሃል ላይ የሚገቡትን ሰዎች መንግስት እርምጃ ቢወስድ መልካም ነው። እግዚአብሔር ነው መንግስትን የመረጠ። ስለዚህ ወንድም እህቴ፣ ለሀብት ብለህ ሰይጣንን አትከተል፣ ዳብሎስን አትከተል። ሰይጣን ገዳይ ነው። ዳብሎስ ገዳይ ነው። ሃይማኖትን አትካድ። ለብር ብለህ ለሀብት ብለህ ትክዳለህ። ዳብሎስን ትከተላለህ። አትከተሉ። ዳብሎስ ገዳይና አጠፊ ነው፣ አራጅ ነው ዳብሎስ። ኢየሱስ ያስመልጣል። ኢየሱስ ከሞት ያስመልጣል። ኢየሱስ ያድናል። ኢየሱስ የፈለግነው ነገር ይሰጣል። ኢየሱስ እረፍት ነው። ኢየሱስ ሰላም ነው። ኢየሱስ እርካታ ነው። ስለዚህ ወንድሜ እህቴ፣ ዳብሎስን የምትከተሉ፣ ሰይጣንን የምትከተሉ፣ አጋንንትን የምትከተሉ፣ ዛሬ አጋንንትን የምታመልኩ ሰዎች፣ ለሰይጣን ተገዝታችሁ ያላችሁ፣ ሃይማኖቶቻችሁ ለብር ብላችሁ፣ ለሀብት ብላችሁ፣ ለምድር ዝና ብላችሁ የቀየራችሁና ጌታን የካዳችሁ በኢየሱስ ስም ተመለሱ፣ ተመለሱ ከጥፋት መንገዳችሁ። በዚህ በመጨረሻ ዘመን ዳብሎስ እኮ ብቻዬን ይዤ ከሚገባ ብቻዬን ወደ ሲኦል ከሚወርድ ብሎ ሰውን እያዘጋጀ ነው። ወንድሜ አመልጥ፣ ከዛ አመልጥ በኢየሱስ ክርስቶስ ስም።
በዚህ ሰዓት አምልጥ፣ እህቴ ወንድሜ አምልጡ። ሰላማችሁ ረፍታችሁ የበዛ ይሁን። ስለሰማችሁ አመሰግናለሁ። መልካም ውሎ ሌሊት ይሁንላችሁ በኢየሱስ ስም።